በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ድርብርብ ለሆነው በዓላችን ማለት ነው አደረሳችሁ ሁላችሁንም ማለት እፈልጋለሁኝ። ለሊቀ መላኩ ለቅዱስ ገብርኤል ዓመታዊ በዓል፣ ለ32ኛ የሰንበት ትምህርት ቤታችን የምስረታ በዓል እንኳን በሰላም አደረሰን አደረሳችሁ። እግዚአብሔር በቸርነቱ በአባታዊ ፍቅሩ ጎብኝቶ በዓላችን መርሃ ግብራችን ሁሉ የተሳካ እንዲሆን እርሱ ከፊት እንድንቀድም በጸሎት ሁላችንም እንትጋ ለማለት እወዳለሁኝ። አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቦሌ መንበረ ብርሃን ቅዱስ እግዚአብሔር አብ ቤተ ክርስቲያን አምደ ብርሃን ሰንበት ትምህርት ቤት ከምስረታ እስከ 32ኛ ዓመት። የቦሌ መንበረ ብርሃን ቅዱስ እግዚአብሔር አብ ቤተ ክርስቲያን አምደ ብርሃን ሰንበት ትምህርት ቤት በታህሳስ 19 ቀን 1985 ዓ.ም ተመሰረተ። ሰንበት ትምህርት ቤቱ የቅዱስ እግዚአብሔር አብ ታቦት በመንበሩ ከመግባቱ ከጥቂት ወራት ቀደም ብሎ በዛፍ ጥላ ስር እየተሰባሰቡ ትምህርተ ወንጌልን፣ ጦመ ዝማሬን ያጠኑ በነበሩ ጥቂት የአካባቢ መንፈሳዊ ወጣቶች አማካይነት እንደተመሰረተ ይነገራል። ሰንበት ትምህርት ቤቱ የቅዱስ እግዚአብሔር አብ ታቦት በመንበሩ ከመግባቱ ጥቂት ወራት ቀደም ብሎ በዛፍ ስር እየተሰባሰቡ ትምህርተ ወንጌልና ጦመ ዝማሬን ያጠኑ የነበሩ ጥቂት የአካባቢው መንፈሳዊ ወጣቶች አማካኝነት እንደተመሰረተ ይነገራል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ኃይሌ ገብረ መድህን ይባላል። ወደ አምደ ብርሃን ሰንበት ትምህርት ቤት የገባሁት የመጀመሪያዎቹ ዓመታት ላይ ቀዳሚ ከነበሩት የሰንበት ትምህርት ቤት አባላት መካከል ነኝ። ቤተክርስቲያኑ በይፋ ሳይመሰረት፣ ያ ማለት ታቦተ ሕጉ ወደዚህ ቦታ ሳይመጣ ባሉት ቀደም ባሉት 2-3 ወራት ላይ ነው ወደ ሰንበት ትምህርት ቤት የመጣሁት እና በመጀመሪያዎቹ በሳጠራ ውስጥ በተመሰረተችው ሰንበት ትምህርት ቤት ውስጥ ነው አባል ሆኜ ማገልገል የጀመርኩት።
ወደዚህ ሰንበት ትምህርት ቤት ወይም ወደ አምደ ብርሃን ሰንበት ትምህርት ቤት የገባሁት በልጅነቴ ነው። የመጀመሪያ ከኔ በፊት የነበሩ ታላላቅ ወንድሞቼ ሲያደርጉት ያየው፣ ሲዘምሩ፣ ሲያገለግሉ፣ የተለያዩ መንፈሳዊ ነገሮችን ሲያደርጉ ስላየው በሕፃንነቴ በእነሱ ተስቤ ነው የገባሁት። ያን ጊዜ የመጀመሪያ ስገባ በህፃናት ክፍል ወይም በታዳጊ እድሜ ነው የገባሁት። ስገባም እዛ ክፍል ውስጥ ነው፣ ህፃናት ክፍል ነው የገባሁት።
የቦሌ መንበረ ብርሃን ቅዱስ እግዚአብሔር አብ ቤተክርስቲያን አሁን የሚገኝበት ቦታ ቀደም ሲል የቦሌ ደብረ ገነት ቅዱስ ጊዮርጊስ ጥምቀተ ባህር ታቦት ማደሪያ ነበር። በዚህ የታቦት ማደሪያ ስፍራ ላይ በአካባቢው የነበሩ 6 እድሮች በቦታው ላይ ታቦት ቢተከልበት የሚል ሐሳብ ያመጡና ይህ ሐሳባቸው በጠቅላይ ቤተ ክህነት በኩል ታቦተ ሕጉ በቦታው ላይ የመተከሉ ነገር ተቀባይነት ያገኛል። በዚህ ጊዜ መቃኞን ለማሰራት መሰባሰብ ጀመሩ። እነዚህ የተሰባሰቡ ወጣቶች በየቤቱ እየዞሩ ለቤተ ክርስቲያን መቃኞ ማሰሪያ የሚሆን ገንዘብ በማሰባሰብ እንዲሁም በጉልበታቸው በመራዳት በቀድሞ ስሙ የቦሌ ደብረ ምጽላል በአሁን ስሙ ደግሞ የቦሌ መንበረ ብርሃን ቅዱስ እግዚአብሔር አብ ቤተክርስቲያን በመባል የሚታወቀውን የቅዱስ እግዚአብሔር አብና የቅድስት ልደታ ለማርያም ቤተክርስቲያን መቃኞ እንዲሰራ አድርገዋል። በመቀጠል መሰባሰባቸውን በማጠናከር በቅጽረ ግቢው በዛፍ ስር እየተሰባሰቡ ከተወሰኑ የደብሩ ዲያቆናት ጋር በመሆን መማሩንና ሌሎች ወጣቶችን በመሳብ አንድነታቸውን ማስፋት ቀጠሉ። በዚህ ብቻ አላበቁም። በወቅቱ የመሰብሰቢያ አዳራሽ አልነበራቸውምና እንደተለመደው በየመንደሩ የዞሩ የአካባቢውን ምዕመን በማስተባበር እንዲሁም ገንዘባቸውንና ጉልበታቸውን በመጠቀም እስከ ቅርብ ጊዜ ድረስ አገልግሎት ይሰጥ የነበረውን የሰንበት ትምህርት ቤት አዳራሽ ለመስራት በቁ። ጉባኤያቸውን ለማጠናከር ካላቸው ብርቱ ጉጉት የተነሳ የአካባቢውን ወጣቶችና ምዕመናን ወደ ሰንበት ትምህርት ቤቱ እንዲሰባሰቡ ለማድረግ የተለያዩ መርሃ ግብሮችን በመቅረጽ ልዩ ልዩ የጥበብ ስራዎችን በማዘጋጀት ሰፊ ቅስቀሳ ያደርጉ ነበር።
ስሜ መምህር ዳዊት እባላለሁኝ። ወደ አምደ ብርሃን ሰንበት ትምህርት ቤት የገባሁት ከብዙዎቹ ለየት ባለ መልኩ ነው የኔ አመጣጥና እኔ የመጣሁት በ1997፣ ምናልባት ብዙ ሰው ያስታውሰዋል ብዬ አስባለሁ። በጅማ ክልል አካባቢ ካህናት አባቶቻችን በመቅደሱ የታረዱበት ቤተ መቅደስ እግዚአብሔር ሲቃጠል የነበረበት ያንን መነሻ አድርጎ የአካባቢ ወጣቶች በአጠቃላይ ተሰብስበው ምንጣፍ ማንጠፍ ለቃል ኪዳኑ ታቦት እንደገና ደግሞ የተለያዩ አገልግሎቶች ላይ ለመሳተፍ በጣም ትጋት የሚያደርጉበት ጊዜ ነበር እና እኔም በዛ በወጣቶቹ መካከል ገባን። አሁን ያለንበት ሰንበት ትምህርት ቤት አይደለም ህንፃው ያለው፣ ትንሿ ሰንበት ትምህርት ቤት ነበረች። እዛች አዳራሽ ውስጥ ከ12 ሰዓት ጀምሮ ባለው እስከ 1 ሰዓት ተኩል የዛ ወጣቶች ጉባኤ ነበር የምንዘረጋው።
ታቦተ ሕጉ ወደ መንበረ ክብሩ ገብቶ አገልግሎቱ እየሰፋ ሲሄድ በደብሩ ሊቃውንት አማካኝነት የተለያዩ ያሬዳዊ ዝማሬዎችን በማጥናት በንግስ በዓላት ወቅት የሚደረገው መንፈሳዊ አገልግሎት የብዙ ወጣቶችን ቀልብ የሚስብ ሆነ። ከዝማሬ አገልግሎት ባሻገር ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ልደትና በዓለ ትንሣኤው ነዳያንን በመመገብና የበረከት ስራዎችን በመስራት አገልግሎቱ እንዲጠናከር አድርገዋል። በወቅቱ የሰንበት ትምህርት ቤቱን ወጣቶች በመንፈሳዊ አገልግሎታቸው ልዩ ቦታ እንዲያገኙ ያደረጓቸው በርካታ መንፈሳዊ ትሩፋቶች ነበሯቸው።
ስሜ አዜብ ስለሺ ይባላል። ወደ ሰንበት ትምህርት ቤት የገባሁት ገና በልጅነት ተማሪ እያለሁኝ ነው። እናቴ ናት ይዛን የመጣችው። በሰንበት ትምህርት ቤት በጣም ብዙ ትውስታዎች አሉን። ምክንያቱም ገና ልጅ ሆኜ ስለመጣሁኝ እያንዳንዱ የህይወቴ ክፍል የተጀመረው በሰንበት ትምህርት ቤት ነው። ከማህበራዊ ህይወት ጀምሮ ከመዝሙር ጀምሮ እያንዳንዱ ነገር ስለነበረ በጣም ብዙ ትውስታዎች አሉኝ። ይሄ ነው ብዬ አሁን ላይ መግለጽ ባልችልም ግን በቃ ሰንበት ትምህርት ቤትን ሳስባት የህይወቴን መሰረቶች አሁን ያለሁበትን ማንነቴን ሁሉ ሳስበው የሰንበት ትምህርት ቤት መነሻ ስለሆነ እያንዳንዱ ነገር በሰንበት ትምህርት ቤት የሚሄድ ነው።
ስሜ ሄኖክ መኮንን ይባላል። ወደ አምደ ብርሃን ሰንበት ትምህርት ቤት የመጣሁት በልጅነቴ ነው። ህጻናት ጉባኤ ውስጥ ጓደኞቼን ተከትዬ በመምጣት ነው በዚሁ ልቀር የቻልኩት። ሰንበት ትምህርት ቤት እናት ማለት ናት። እናት ብለን ስንገልጽ ደግሞ እናት ልጇ የሚያስፈልገውን ነገር ማለትም ገና ሕፃን እያለ ወተት፣ ከፍ ሲል ፍትፍት፣ ከዛ ደግሞ ትልቅ በሆነ ሰዓት ደግሞ አጥንት መጋጥ እንዲችል እያደረገች እንደምታሳድግ ሰንበት ትምህርት ቤትም ለመጡት ለሕፃናት ልጆቿ ወተት የሆነ ትምህርትን፣ ከፍ ላሉት ደግሞ ከዛ ጠንከር ያለውን ደግሞ ለበቁት ደግሞ ወይም ደግሞ ከፍ ያሉት እስከ ክህነትና ከዛም በላይ ድረስ አስተምራ ወደ ሕይወት መስመር የምታስገባ እናት ቤት ናት ብዬ ነው የምገልጸው።
በወቅቱ የነበሩ ወጣቶች፣ ጎልማሶችና ሕፃናት ለቤተ ክርስቲያን የነበራቸው ቅንዓትና ጥንካሬ ወይም ጥብዓት፣ በአካባቢው ማህበረሰብና ተቋማት ዘንድ የነበራቸው በጎ ተቀባይነት፣ የሰንበት ትምህርት ቤቱ አባላት ያለ ስስት ጊዜያቸውንና ጉልበታቸውን ለመንፈሳዊ አገልግሎት ማዋላቸው፣ እርስ በእርስ የነበራቸው መንፈሳዊ ፍቅርና መተሳሰብ እንዲሁም እርስ በእርስ መደጋገፍ፣ በየመንደሩ እየዞሩ ገንዘብ ከመለመን ጀምሮ የነበራቸው ክርስቲያናዊ ጽናት፣ ምንም እንኳን የሰንበት ትምህርት ቤቱ ወጣቶች የዚያን ያክል ለመንፈሳዊ አገልግሎቱ በትጋት ተሳታፊ ከመሆናቸው የተነሳ ተቀባይነታቸው በዚህ ልክ የጎላ ቢሆንም አገልግሎታቸው የበለጠ ስኬታማ እንዳይሆን እንቅፋት ሆኖ ወደ ኋላ የጎትቷቸው የነበሩ በርካታ ተግዳሮቶችና ፈተናዎች ነበሩ።
ቤተክርስቲያኑን ለመገንባት በሚደረገው ጥረት፣ ታቦት ለማስገባት በሚደረገው ጥረት ውስጥ ብዙ ፈተናዎች ነበሩ። ከአካባቢው የጸጥታ አካላት፣ ከሌላ እምነት አማኞች ጋር የነበሩ በጣም ብዙ ገጠመኞች ነበሩ። እነዛን በደንብ አስታውሳለሁ። ከዛ በተጨማሪም የራሳችንን ሰንበት ትምህርት ቤት መማሪያ ክፍል ለመስራት በምናስብበት ጊዜ በወቅቱ የነበርነው አባላት በሙሉ ጭቃ በማቡካት ሌሎችም አገልግሎቶች ላይ በመሳተፍ ስናደርጋቸው የነበሩት አስተዋጽኦች እስካሁን ድረስ በጣም በደስታ በጣም በበረከት ስራ የማስባቸው በጎ ትውስታዎቼ ናቸው ብዬ አስባለሁ። ምናልባት ብዙም ደስታ የማይሰጡ ትውስታዎች አንዳንዶቹ በወቅቱ በተለይ በመጀመሪያዎቹ 2 ዓመታት አካባቢ የተሃድሶ እንቅስቃሴ በአካባቢው በጣም የተስፋፋበት ወቅት ነበርና በዛን ጊዜ በማወቅም ባለማወቅም ከሰንበት ትምህርት ቤታችን ለቀው የሄዱ በኋላም ድረስ በተለያዩ እምነት ውስጥ ጠልቀው የገቡ ወንድም እህቶቼን ሳስብ እንደ ሰንበት ትምህርት ቤት መጥፎ ትውስታ ምናልባት በወቅቱ በቤተክርስቲያን ትምህርት አለመብሰላችን ለዚህ ነገር አጋልጦናል ብዬ አስባለሁ እና ብዙ ጊዜ እንደ መጥፎ ትዝታም እንደ መጥፎ ትውስታም እንዲሁም አንዳንድ ጊዜ እንደ መቆጨትም አስታውሰዋለሁ።
ከነዚህም መካከል ጥቂቶቹ አካባቢውን መነሻ አድርጎ የተነሳው ተሐድሶ ወደ ሰንበት ትምህርት ቤቱ ሰርጎ መግባቱ፣ በዚህ የተነሳ አንዳንድ የሰንበት ትምህርት ቤቱ አባላት ማስኮብለል መቻሉ።
አዎ፣ በሰንበት ትምህርት ቤት በእርግጥ ብዙ ፈተናዎች አልፈናል። ሰንበት ትምህርት ቤት በነገራችን ላይ ፈተና የሚበዛበት፣ በአገለገልሽው ልክ ፈተና ከውስጥም ከውጭም አልፎ ተርፎ ከጓደኞችሽም አብረሽ ከምታገለግያቸውም ፈተና ይመጣል። ከነዛ ፈተና ውስጥ በጣም ለሰንበት ትምህርት ቤት ፈተና ገጥሞኝ ነበር የምለው 90ዎቹ እዛ አካባቢ ሰንበት ትምህርት ቤት ፈተና የገባ እንደ አጠቃላይ እንደ ቤተክርስቲያን ፈተና የገጠማት ነበር። ያ ፈተና ምንድነው? ተሐድሶዎች በሰንበት ትምህርት ቤት ውስጥ ሰርገው ገብተው ነበር። ከዛ ግን ምንድነው የተደረገው? ሰንበት ትምህርት ቤቱ ጸሎት ያዘ። ጸሎት ተደረገ። እንዴት ነው ይሄን ነገር መወጣት ያለብን የሚለውን ነገር በቃ እግዚአብሔርን በጸሎት ጠየቅነው። እግዚአብሔርን በእርግጥ አላሳፍረንም፣ ምላሽ ሰጠን። እነዛ ያቺ ፈተና ግን መዝሙር ክፍሉ መወሰን አለበት። በቃ በውስጡ ያሉ ልጆች አሉ። ዝማሬ ነው የሚበላሸው። ዝማሬ እየተበላሸ ነው፣ ስርዓት እያጣ ነው፣ ወደ ተለያየ እምነት ተቋማት ያሳያልና ይህንን ለይቶ የማውጣት የሚገባው መዝሙር ክፍሉ ስለሆነ ተባለ። ያቺ ያለፍኩባትን ጫና መቼም አልረሳትም። እጅግ በጣም በቃ ሌሊት እነ ከሌ ሊለዩን ነው፣ እነ እህቶቻችን ሊለዩን የሚለው ነገር እነሱን ለመለየት የተደረገውና እነሱም ራሳቸውን ነጥረው የወጡበትን ጊዜ አልረሳውም።
ቤተሰብ ልጆቻቸውን ወደ ሰንበት ትምህርት ቤት ለመላክ ፈቃደኛ አለመሆን፣ ሰንበት ትምህርት ቤት መሄዳቸው በአስኳላው ትምህርታቸው ላይ ተጽዕኖ እንደሚያመጣ ማሰብ፣ በወቅቱ በነበሩ የደብሩ ኃላፊዎች በኩል ሰንበት ትምህርት ቤት በዓል ከማድመቅ ያለፈ ሚና የለውም ብሎ ማሰብ፣ አባላት ከዝማሬ አገልግሎት ባሻገር በመንፈሳዊ ሕይወታቸው አለመብሰል፣ ለአገልግሎቱ የሚሆን በጀትና አቅርቦት አለመኖር፣ በወቅቱ ከነበሩ አባላቶችና በአካባቢው ካሉ ወጣቶች ጋር ወቅቱን የዋጀ ቅንጅት አለመፈጠሩ፣ የነበሩት ካህናትና አገልጋዮች ሰንበት ትምህርት ቤቱ እንደ አጋዥ ሳይሆን እንደ ስጋት መመልከታቸው በጉልህ የሚጠቀሱ ተግዳሮቶች ነበሩ።
በመምህራን የምንቸገርበት ወይም ብዙ ጊዜ የምናገኘው ምንድነው? መዝሙር አስጠኝ ነው። ሁሌም free ሆኖ የምናገኘው መዝሙር አስጠኝ ነበረ። ግን እነዛን ጊዜዎች ያለፍናቸው አብዛኛው ጠንካራ የነበረው ኪነ ጥበብ ነው። ከዛ ደግሞ እርስ በርስ በመማማር እኔ የማረሳቸው ነገሮች አሉ። ኪነ ጥበብ ክፍል ላይ ግጥሞችን ወይም መነባንቦችን ለማዘጋጀት እኔ ምናልባት ከሜክሲኮ ልደታ እግዚአብሔር አብ ድረስ በእግር መጣ ነበር። የትራንስፖርት ማጣት አይደለም፣ በእግር የሚያስመጣኝ። ልደታ ቤተክርስቲያን እገባለሁ። ከቦርድ ላይ ግጥሞች፣ መነባንቦች፣ ስነ ጽሁፎች ያሉትን ነገሮች በእጅ ወደ ወረቀት ገልብጠን ከዛ በኋላ ደግሞ በመቀጠል እስጢፋኖስ ቤተክርስቲያን፣ ቅዱስ ዑራኤል ቤተክርስቲያን፣ ቅዱስ ሚካኤል ቤተክርስቲያን እየገባን በእጅ እየገለበጥን እየመጣን እዚህ እያቀናጀን ክርስቲያናዊ መልእክት፣ መነባንብ፣ ግጥም እነዛ ነገሮች እያረግን አንድ ወንድማችንን ማንረሰው ኢዮብ ገረመው እሱ እያዘጋጀልን ወይም እያረመልን እናቀርባቸው ነበረ። እነዚህ
ሰንበት ትምህርት ቤቱ ከምስረታው ጀምሮ ከላይ የጠቀስናቸውንና ጨምሮ ብዙ ፈተናዎችን አሳልፏል። በተለይ የራሱ ጽሕፈት ቤትና ንብረት የሚያስቀምጥበት ቦታ ስላልነበረው ለአገልግሎት የሚጠቀምባቸውን ልዩ ልዩ ልብሰ ዝማሬዎችንና መቃሚያዎችን ጨምሮ ከበሮ፣ ጸናጽል በደብሩ ግምጃ ቤት ያስቀምጥ ስለነበረ በወቅቱና በጊዜው አገልግሎት ላይ ለማዋል በእጅጉ ይቸገር ነበር። ስለዚህም ልብሰ ተክህኖ ካልተገኘ ነጭ ልብስ ፍለጋ በየአባላቱ ቤት እንዲሁም ለጥበብ ስራ የሚያስፈልጉ ቁሳቁሶችን ከየአባሉ ቤት መፈለግ የግድ ነበር። በተለይ ዓመታዊ በዓል ለማክበር ሲታሰብ ከእድሮች ጋር የነበረው ውጣ ውረድ ከቤተ ክርስቲያን ደብዳቤ ከማጻፍ ጀምሮ ለድንኳንና ለዝግጅቱ የሚያስፈልጉትን የተለያዩ ዕቃዎች በመዋስ ተሸክሞ በማምጣትና ተጠንቅቆ በመመለስ ሌሊት ድንኳን ውስጥ ቁጭ ብሎ በመጠበቅ አንዳንዴም ሌሊት የመድረክ ማስዋቢያ ስራ መስራት ከታህሳስ ብርድ ጋር ተዳምሮ የሰንበት ትምህርት ቤቱን አገልግሎት እጅጉን ፈታኝ አድርጎት ነበር። ሰንበት ትምህርት ቤቱ ያሉት ችግሮች ወደ ኋላ ሳይጎትቱት ከሌሎች አድባራት ጋር የልምድ ልውውጥ በማድረግ ሰንበት ትምህርት ቤቱ የሚያድግበት፣ አባላት የሚጠነክሩበትን፣ ሃይማኖታቸውን የሚያጸኑበትን መፍትሄ በማሰብ በስፋት እየተንቀሳቀሰ ይገኛል።
የሰንበት ትምህርት ቤቱ አባላት በአካባቢው በሚደረጉ የመናፍቃን እንቅስቃሴ እንዳይሰናከሉና በዓለም ሐሳብ እንዳይወድቁ እንዲሁም ከስጋዊ ፈተና ለመታደግ መፍትሄው አባላቱን በሃይማኖት ትምህርት ማበልጸግ እንደሆነ ስለታመነበት ተከታታይ ትምህርት መስጠት እንዲጀምር ተደርጓል። ትምህርቱ ሲጀመር የመምህራን እጥረት በመኖሩ ከቤተ ክህነት መምህራን እያመጡ ያስተምሩ ነበር። እየቆየ ሲሄድ ትምህርቱ ቀጣይነት እንዲኖረው ከሰንበት ትምህርት ቤቱ አባላት ተተኪ መምህራንን በማሰልጠንና በማዘጋጀት በወቅቱ ከቤተ ክህነት ይመጡ የነበሩ መምህራን ሲቀሩ ተተክተው እንዲያስተምሩ ማድረግ ተጀመረ። የመጀመሪያው ዙር ከቤተ ክህነት በመጡ መምህራን ከተሰጠ በኋላ ሁለተኛው ዙር ሙሉ በሙሉ በተተኪ መምህራን ተሰጠ። ከዚያ ጊዜ ጀምሮ በየጊዜው ተተኪ መምህራን በማፍራት ተከታታይ ትምህርቶችን ቀዳማይ፣ ካልዓይ፣ ሳልሳይና ራባይ ተብሎ ለረጅም ጊዜያት ሲሰጥ ቆይቷል። አሁን ደግሞ በ2017 ዓመተ ምህረት በቅዱስ ሲኖዶስ ተወስኖ በሁሉም ሰንበት ትምህርት ቤቶች ተግባራዊ እንዲሆን የታዘዘው ብዙ ሊቃውንት ደክመው ከአንደኛ እስከ 12ኛ ክፍል ያዘጋጁት ስርዓተ ትምህርት በማስተማር ላይ ይገኛል። በሕፃናትና ታዳጊዎች የአገልግሎት ዘርፍ በኩልም ከአንድ የሕፃናት መርሃ ግብር ወደ አራት ክፍላት በማሳደግ የሕፃናትና ታዳጊዎችን ቁጥር በመጨመርና የሚመጥናቸውን ስርዓተ ትምህርት እንዲማሩ በማድረግ ላይ ይገኛል። የተለያዩ አገልግሎቶችን ለመከወን በቀደሙት አባላት የተዘጋጀው የመማሪያና የጽህፈት ቤት ቦታ እጅግ አነስተኛ በመሆኑ ምክንያት ከደብሩ አስተዳደር አካላት ጋር በመነጋገር ከ2009 ዓመተ ምህረት ጀምሮ የአዳራሽ መስሪያ ቦታ በመረከብ ከደብሩ ልማት ኮሚቴ ጋር በመሆን አሁን እየተገለገለበት ያለውን ዘመናዊ አዳራሽ በመገንባት ከታህሳስ 24 2014 ዓመተ ምህረት ጀምሮ በብፁዕ አቡነ መልከ ጼዴቅ በወቅቱ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ መልካም ፍቃድ፣ በብፁዕ አቡነ መርቆሬዎስ የሐረሪና የሱማሌ ሀገረ ስብከት ሊቀ ጳጳስ ቡራኬ አገልግሎቱን ለማስጀመር በቅቷል። በአሁኑ ጊዜ ከ670 በላይ አባላት ተመዝግበው ስርዓተ ትምህርቱን በመውሰድ ላይ የሚገኙ ሲሆን ሰንበት ትምህርት ቤቱ ከአካባቢው ወጣቶች ከካህናትና ከወላጆች ጋር ምክክር በማድረግና መርሃ ግብራትን ዘርግቶ በማስተማር የሰንበት ትምህርት አገልግሎቱን ለማስፋት በእንቅስቃሴ ላይ ይገኛል። ነገር ግን ሰንበት ትምህርት ቤቱ ከተቋቋመበት ዓላማ አንጻር ያልደረሳቸውን የአካባቢው ሕፃናት፣ ወጣቶችና ጎልማሶች በመኖራቸው አገልግሎቱን አጠናክሮ ዘመኑን በዋጀ መልኩ እንዲቀጥል ሁላችንም ልንደግፈውና ባለን አቅም ሁሉ የበኩላችንን ልናግዝ ግድ የሚለን ጊዜ ላይ እንገኛለን።
ሰንበት ትምህርት ቤቴ የእውነት ሁሌም የምጸልየው አሉ ከተባሉት ደብራት ሰንበት ትምህርት ቤት ቀዳሚ አርአያ እንድትሆን እፈልጋለሁ። ብዙ ነፍሳትን የምታድን፣ ብዙ ጳጳሳት፣ ብዙ ዶክተሮች፣ በብዙ ሰክሰስፉል የሆኑ አባላትን በሃይማኖትም ይሁን በዓለማዊ የምታፈራ፣ ብዙ ነፍሳትን የምታድን ሰንበት ትምህርት ቤት እንድትሆን እፈልጋለሁ።
በያዕቆብ መልእክት ምዕራፍ 4 ቁጥር 15 ላይ እግዚአብሔር ቢፈቅድና ብንኖር ይህንንና ያንን እናደርጋለን ልትሉ ይገባችኋል ተብሎ እንደተጻፈ ሰንበት ትምህርት ቤታችን በቀጣይ ሊተገብራቸው ያቀዳቸው በርካታ ተግባራቶች አሉ። እነዚህም የሰንበት ትምህርት ቤት አባላት በመንፈሳዊ ዓለማዊ ዕውቀት ታንጸው ቅድስት ቤተክርስቲያናችንንና ሀገራችንን እንዲያገለግሉ ማስቻል፣ ለአጥቢያችን ሕፃናት፣ ወጣቶችና ሁሉም ምዕመናን የሚሆን ዘመኑን የዋጀ መንፈሳዊ ዓለማዊ የቤተ መጻሕፍት አገልግሎት መስጠት መጀመር፣ ዘመኑን የዋጁ የአሰራር ስርዓቶችን ለመተግበር የሚያስችል የምርምርና የጥናት ማዕከል ማቋቋም፣ በዚህም የጥንት አባቶቻችንን ጥበብ የሚረከብ ትውልድ መፍጠር፣ ሁሉም የአጥቢያችን ምዕመናን፣ ሕፃናት፣ ወጣቶች የሰንበት ትምህርት ቤቶችን ቤተሰብ አባላት እንዲሁም ተደራሽነቱን ማስፋት፣ ሁሉም የአጥቢያችን ምዕመናን፣ ሕፃናትና ወጣቶች የሰንበት ትምህርት ቤታችን ቤተሰብ አባላት እንዲሆኑ ተደራሽነቱን ማስፋት፣ ለዚህም እንዲረዳ ዘመኑን የጠበቀ የመሰብሰቢያና የመማሪያ አዳራሽ መስራት፣ በህትመትና ሚዲያ አገልግሎት የኦርቶዶክሳዊ ትምህርት ዝማሬ ተደራሽነትን ማስፋት፣ የተጠናከረ ዕቅበተ እምነት አገልግሎትን በመተግበር ትውልዱን ከአጽራረ ቤተ ክርስቲያን መጠበቅ ከብዙ በጥቂቱ የሚጠቀሱ ተግባሮቻችን ናቸው።
ሰንበት ትምህርት ቤት እንደ አጠቃላይ የመንፈሳዊ ስነ ምግባር ትምህርት ቤት ነች፣ ወይም መንፈሳዊ ስነ ምግባርን የምንቀስምበት ትልቁ ቦታ ነውና ከውስጥም ከውጭም የሚገጥሙ ፈተናዎች አሉ። በእነዚህ ፈተናዎች እኛ ጸንተን መቆምና ጸንተን መጠበቅ መጸለይ ያስፈልጋል። በሰንበት ትምህርት ቤት አንድ ሰንበት ትምህርት ቤት ህይወቱ ጸሎት መሆን አለበት፣ ህይወቱ ትምህርት መሆን አለበት፣ ህይወቱ ስነ ምግባሩ መሆን አለበትና በዚህ ወቅት ፈተና ገጠመኝ ብሎ ወይ ደግሞ ችግር ገጠመኝ፣ አልተመቸኝም፣ የተደላደለ ነገር አላገኘሁም ብሎ ራስን ወደኋላ ከማሸሽ ይልቅ ታግሎ ላሉ ሰንበት ተማሪዎች ከዚህ በኋላም ለሚመጡ ሰንበት ተማሪዎች ሰንበት ትምህርት ቤት የጸሎት ቦታ ስለሆነች የሚገጥማቸውን ፈተና የሚገጥማቸውን ችግር በጸሎት፣ በትምህርት፣ በትጋት እንዲወጡት መምከር እፈልጋለሁ።
አሁን በሰንበት ትምህርት ቤት ውስጥ እያገለገሉ ላሉ እህት ወንድም አባላቶች የማስተላልፈው መልእክት ቢኖር ያው ሰንበት ትምህርት ቤታቸውን በደንብ ተረድተው የአገልግሎቱን ምንነት በደንብ ተረድተው ከዛም ደግሞ በስጋ ሕይወታቸውም ጠንካራ ሆነው ባሉበት ዘርፍ ትምህርትም ቢሆን ስራም ቢሆን ጠንክረው ጠንካራ ክርስቲያን አገልጋይ ሆነው ብርሃናቸውን በዓለም ፊት የሚያበሩበት፣ ሰዎች ቤተክርስቲያንን ሰንበት ትምህርት ቤትን የማያውቋት ሰዎች በሙሉ በእኛ ነው ተገልጣ ሊያዩዋት የሚገባቸውና ይህንን አገልግሎታችን የሰንበት ትምህርት ቤት ፍሬ መሆናችንን ጠንካራ አገልጋዮች መሆናችንን በዓለም ፊት ገልጠን እግዚአብሔርን የምናስመሰግን ሰንበት ትምህርት ቤትን የምናስመሰግን እንድንሆን ለሁሉም አባላት ጥሪ ማቅረብ ፈልጋለሁ። በዚሁ አጋጣሚም ሁላችንም አባላት እንኳን ለ32ኛ ዓመት የሰንበት ትምህርት ቤታችን የምስረታ በዓል በሰላም አደረሳችሁ። እግዚአብሔር በፍቅር በሰላም ጠብቆ ለዚህ ስላደረሰን ማመስገን እፈልጋለሁ።
ከኔ ታናናሾች ያሉትን ግን ምን እመክራለሁኝ? ባሉበት መጽናትን እመክራቸዋለሁኝ። ምክንያቱም ሰንበት ትምህርት ቤት በአጠቃላይ የክርስትና ሕይወት በጣም ፈተና የበዛበት ነው። ከፍታ እንዳለ ሁሉ ዝቅታ አለ፣ ሐዘን እንዳለ ለቅሶ አለ፣ ደስታ አለ። ስለዚህ ትንሽ ነገር ባጋጠመን ቁጥር ከመሸሽ ይልቅ መጽናትን ብንለምድ ብዬ እመክራቸዋለሁኝ። አሁን ላይ የሚታየው ነገር ምንድን ነው? በትንሿ ነገር ያስከፋል በምንለው ነገር መሸሽን መምረጣችን ነው። ከቤተ ክርስቲያን ግን መሸሽ መፍትሄ አይሆንም። ምክንያቱም ለቤተ ክርስቲያን ለሰንበት ትምህርት ቤታችን የምንኖራት እኛው ነን፣ አለን ብለን የምናስበው እኛው አባላት ነን። ሲሆን ጸንተን ሌሎችን ማምጣት ሲገባን መሸሽና መቅረት ግን መፍትሄ ሊሆን አይችልም። ስለዚህ በይበልጥ የምመክረው ነገር ከፍታና ዝቅታ በመጣ ቁጥር ባንሸሽ፣ ብንጸና፣ ካሉት ነገሮች መማር ብንወድ፣ ቤተክርስቲያናችንን ብናቃት ብንወዳት ብዬ እመክራለሁ።
እኔ የማስተላልፈው መልእክት ለእህት ለወንድሞቻችን፣ ለአጠቃላይ ሰንበት ትምህርት ቤት አባላት እንዲሁም ደግሞ ወደ ሰንበት ትምህርት ቤት መጥተው ተቀላቅለው አብሮ ለማገልገል የሚሹ በተለያየ ምክንያት ያልቻሉ እህት ወንድሞችም ይኖራሉ እና እኔ የግሌ የማስተላልፈው መልእክት በመጀመሪያ ደረጃ ያለነው እንጽና ነው። ያለነው እንጽና። ሌላው ከከንቱ ውዳሴ መራቅ። ከንቱ ውዳሴ ማለት ላደረግነው አገልግሎት ለሰራነው ስራ ሰው መመስገን እውነት ነው አለበት፣ ግን ደግሞ የበለጠ ምስጋናን በመሻት እንዳንወድቅ ወድቀንም ከእግዚአብሔር መንግስት እንዳንለይ እህት ወንድሞቼን አደራ ማለት እፈልጋለሁ። ከከንቱ ውዳሴ መራቅ። ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ በምዕራፍ 13 ቁጥር 13 መጨረሻው ላይ ስለ ፍቅር ብዙ ይናገርና ሲጠቀልለው እምነት፣ ተስፋ፣ ፍቅር ጸንቶ ይኖራሉ ይልና ከሁሉም የሚበልጠው ግን ፍቅር ነው ይላል። ግብዝነት የሌለው ፍቅር፣ ማስመሰል የሌለው የእውነት ፍቅር ሊኖረን ይገባል። ህብረት አንድነታችን ልናጠነክር፣ ስለ ሰንበት ትምህርት ቤታችን ልንጸልይ፣ ከዛም ደግሞ በገባንበት ክፍላት ሁሉ አደራ ምለው አሁን አባል ሆኖ ያለው ሁሉ በገባንበት ክፍላት ሁሉ አገልግሎታችን ተግተን ልንፈጽም፣ እንደው በቃ ክፍል ውስጥ ገብቻለሁ እዚህ ክፍል አገልጋይ ነኝ ብሎ በስም ብቻ እንዳይሆን ለሚመጡት ለቀጣይ ላሉ ከስራችን ለሚያድጉት ህፃናት ትውልዶች መሰረት የራሳችን አሻራ ጥለን እንድናልፍ አደራ ለማለት እፈልጋለሁ በእግዚአብሔር ስም።
በመጨረሻም የሰንበት ትምህርት ቤታችንን አገልግሎት ከምስረታው እስካሁን እየደገፋችሁ ያላችሁ ምዕመናን፣ እያገለገላችሁ ያላችሁ አባላት እንዲሁም በአባታዊ ምክራዊና አመራራችሁ ያልተለያችሁን የቅድስት ቤተ ክርስቲያናችን የአስተዳደር አካላትና ማኅበረ ካህናት ሁላችሁም በቅዱስ እግዚአብሔር አብ ስም እያመሰገንን በቀጣይ ከጎናችን በመሆን አገልግሎታችንን አጠናክረን እንድንቀጥል እንድታግዙን አደራ ማለትን እንወዳለን። ቅዱስ እግዚአብሔር አብ አገልግሎታችንን ይባርክልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።